ሉሌ፣ ምንም አይነት እንከን አልፈልግም፣ አደራ። ምንም።
ለእሱ አታስብ፣ አንተ ብቻ ቃልን አክብር።
ኧረ እሱ አያሳስብህ እያልኩ እኮ ነው። አንተ ብቻ ውጤት ላይ አተኩርልኝ። ከዛ በኋላ ህይወትን የሚቀይር ገንዘብ ታገኛለህ። ይኸውልህ ኖረህ አይደለም ቀዳህ ጨርሰው።
እስቴል በቃ እኔ ልቁሱ።
ይኸውልህ ወንድሜ እንግዲህ ይቅናሽ፣ አደራህን ሁሉን ነገር በጥንቃቄ አድርግ።
ቢሳይ።
ልዩ ቀን ነው ልዩ። ወንድሜ ሙት በጣም ነው ደስ ያለኝ። ይልመድብን።
አዎ፣ ቀጣይ ደግሞ በእኔ እንደግመዋለን አይደል?
ይሄው ዛሬ ሊያ ባመጣች ውጤት ደስ ስለተሰኘው ነው እኮ ያዝናናኋችሁ።
እኮ ቀጣይ ደግሞ በጥሩ ውጤት እኔ ግቢ ስገባ እንደግመዋለን።
እናስብበታለን።
አሀ፣ ቃል ግባ።
እስቲ አንቺ ለማለፍ ያብቃሽ መጀመሪያ።
እኮ ደግሞ እንደ ጎበዝ ተማሪ ታወራለች።
ማፊ አኮረፍሽ እንዴ?
ወይኔ ጉዴ! ወንድሜ ሰው ገጨ። ምን ልናደርግ ነው? እሺ አሁን ምንድን ነው የምናደርገው? በፈጣሪ
ጸጥ ብሏል እኮ። ምንድን ነው የምናደርገው? እሺ ከሞተ?
ሆስፒታል መውሰድ አለብን።
አይ እንደዛ አይሆንም ወንድሜ። ቆይ ከሞተ ምን እናደርጋለን? ብትታሰርስ?
እንዲህ እና ትተነው እንሂድ እያልሽ ነው?
እሺ ማለት አልነበረብሽም። በዚህ ጭንቅ ሰዓት እንዴት ነው ብቻውን ወንድማችንን ትተነው የምንመጣው?
መረጋጋት ስላልቻልሽ ነገሩን እያጋነንሽው ነው እኮ ማፊ።
እያጋነንኩ ነው? ቆይ ልጁ ባይተርፍስ ብለሽ አታስቢም? ወንድማችን እኮ ይታሰራል።
አረ በፈጠረሽ ካፍሽ ጥሩ ነገር ይውጣ።
ዳኒን ያስሩታል። አይታይሽም ህይወታችን ሲመሰቃቀል? ብዙ ጊዜውን ለእኛ ነው ያጠፋው። እንደ ኩዮቹ እንኳን ደስተኛ ሆኖ አያውቅም። አሁን ደግሞ ሊታሰር ነው።
ውይ በፈጣሪ እውነቱን ነው ለካ ወደ ቤት ይዘሻት ሂጂ ያለው። እሱ ለራሱ ጭንቀት ላይ ነው፣ አንቺ ተጨምረሽ ሌላ ጭንቀት እንደገና።
ጌታ ሆይ ወንድሜን አደራ እባክህ ጌታዬ፣ ያለ እሱ ማንም የለንም። አደራ።
Hello ወንድሜ፣ ምን አዲስ?
ተረጋጉ፣ በህይወት አለ።
ኡፍ፣ ፈጣሪ ይመስገን። ጨንቆኝ ነበር ብታይ። እና ግን በጣም ተጎድቷል እንዴ?
አዎ፣ እሱማ የተወሰነ ተጎድቷል፣ ግን እንደፈራ ነው አይደለም።
እሺ አንተስ ደህና ነህ? ተረጋጋክ?
አዎ፣ አታስቡ። ማፊስ?
ተነፋረቀች ነው።
አረጋጊያት፣ ሁሉም ሰላም ነው።
ምን ይዤ ልምጣ?
ምንም አያስፈልግም። ጠዋት ራሴ እመጣለሁ።
እናንተ ተረጋጉና ተኙ።
እሺ ቻው፣ በቃ ፈጣሪ ካንተ ጋር ይሁን። ተመስገን አምላኬ። አንቺ አልቃሽ፣ በቃ ተረጋጊ። ልጁም ተርፏል፣ ጉዳቱም ደግሞ እንደፈራ ነው አይደለም።
እኔን ለማረጋጋት ብለሽ ነው አሊያ?
ማፊሙሽ ደህና ነው። ዳኒም ጠዋት ይመጣል። አሁን ቀለል እንዲልሽ ሻወር ግቢና እንተኛ በቃ።
እሺ አንዴ ለዳኒ ልደውል።
ውይ ማፊ ደግሞ ተነሺ በቃ።
እሺ አንቺ ክፍል መተኛት እችላለሁ? ስለጨነቀኝ ነው።
እሺ። ምንድን ነው?
በህልሜ ልጁ ሲሞት አየሁት።
ህልምሽ እውን ሆኖ ስለማያውቅ አትፍሪ።
አንቺ በቃ ጭንቀት አይገባሽም አይደል?
ምንድን ነው አንቺ ሀሳቢ? እኔ ምንም የማይመስለኝ የሚመስልሽ።
ስልክ የት አለ? እንደውልላቸው።
ደህና ናቸው አልኩሽ።
የኔ ስልክ የት አለ?
አርፈሽ ተኝ፣ መሽቷል። ነገ ጠዋት ትደውያለሽ።
ማፊ፣ ሊያ ተነሱ። እኔ ስንት ጭንቅ ላይ ነኝ፣ እናንተ እዚህ ተኝታችኋል አይደል?
መጣ እንዴ? ማታ እኮ መተኛት አቅቶን። ማፊ ማፊ፣ ዳኒ መጥቷል። ተነሽ።
ዳኒ ዳኒ መጣ እንዴ? ልጁ እንዴት ነው?
ደህና ነው። ያው የእግሩ አጥንት ላይ ትንሽ ጉዳት ደርሷል። ከዛ ውጭ ግን ደህና ነው።
አሃ፣ እና ሆስፒታል ይቆያል ማለት ነው?
አይ አይቆይም። ትንሽ ጊዜ ብቻ ነው። ከዛ ወደ ቤቱ ይመለሳል። በሉ ተነሱ፣ በቃ ቁርስ ስሯ። እኔም ደግሞ ገብቼ ሻወር ልውሰድ።
Hello፣ ሌሊቱን ሙሉ ስደውል ስልክ ዝግ ነበር። ምንድን ነው እሱ አልተመቸም?
እንዴት ላድርግ? አጠገቤ ተኮረምቶ እኮ ነው ያደረው። እንዴት ብዬ አወራለሁ?
እሺ ታዲያ ነገሮች እንደ ሀሳባችን እየሄዱ ነው ወይስ?
አዎ ታውቃለህ፣ እኛ ያሰብነው ሆስፒታል አይወስዱኝም ብዬ በጣም ፈርቼ ነበር። ግን የኛው ሰዎች ያሉበት ሆስፒታል ነው የወሰዱኝ።
አንተን ጎዱ እንዴ?
ኧረ እኔ ደህና ነኝ።
ጥሩ። ስለዚህ ለዋናው ጉዳይ መዘጋጀት አለብን። ለዛ መትጋት አለብሽ።
ኧረ ችግር የለውም እንዳታስብ። እኔ ማውራት በምችልበት ሰዓት ሁሉ እደውልልሃለሁ። እሺ?
በቃ በቻልከው መጠን ነገሮችን ቶሎ ቶሎ አሳውቀኝ።
እሺ በቃ ቻው በል።
እሺ ወንድሜ ይቅና። በቃ።
ለቤተሰቦቹ ነገርክ እንዴ?
አንድ የሚያሳሰበኝ ጉዳይ እሱ ነው። ቤተሰብ እንደሌለው ነግሮኝ ነበር። ሐኪሙን ደግሞ ስጠይቀው ከዚህ በኋላ እዚህ ከቆየ የአልጋ ከመክፈል ውጭ ምንም የሚያደርገው ነገር የለም ብሎኛል።
ቆይ ግን በዛ ማታ ምን እያደረገ ነበር? እንዴት ሆኖ መኪና ውስጥ ገባ?
ያው ታሞ ስለነበር ብዙ ጥያቄ አልጠየቅኩትም።
እና ምን አሰብክ?
እኔ እንጃ፣ ካልሆነ እስኪሻለው ድረስ እዚህ እንዲቆይ እያሰብኩ ነው።
ምን?
እዚህ?
አዎ ልክ ነው። እንዴት አሞ መጨከን የለብንም።
እንደ ተገጨ ትተነው እንሂድ ያለው ማን ነበር?
ጸጸት እንዲሰማኝ ፈልገሽ ነው?
አይ ደርሶ ተቆርቋሪ ስትሆኝ ነው። ማናውቀውን ሰው ጭራሽ።
ቤተሰብ የለውም።
ሰማሁ እኮ።
በቃችሁ። ጀመራችሁ ደግሞ ይሄ ጭቅጭቃችሁ። ከሆነ ይመጣል፣ ካልሆነ ደግሞ እዛው ባለበት እናግዘዋለን።
እንጃ ብቻ ማናውቀውን ሰው ባናምን ጥሩ ነው።
ሰላም አመሻችሁ።
ስንት ሰዓት ነው?
ይቅርታው እንደሚያስቢው አይደለም። ከጓደኞቼ ጋር እያጠናን መሸብኝ።
እየበዛ ነው።
ይቅርታሽ። አልገባኝም። ምንድን ነው?
ተሽሎት እስኪሄድ ድረስ ሊያጋውኝ።
እንዴ? ግን ሳትነግሩኝ?
እንዲመጣ ፈልገሽ ስለነበር surprise ይሆንሻል ብለን ነው።
እንዴ ቢያንስ እኮ እቃዎቼን ራሴ ማስተካከል ነበረብኝ። አትደውሉልኝም ነበር?
እኛ አስተካክለናል፣ አታስቢ።
እሺ ለምን ያህል ጊዜ ነው የሚቆየው?
ያው ተሽሎት እስኪሄድ ነዋ። አሁን በእግሩ መራመድ ስለማይችል የኛ እገዛ ያስፈልገዋል። ስለዚህ እንደ ቤተሰብ ሆነን ልንከባከበው ይገባል።
እሺ። ሰላም፣ ምዕራፍ እባላለሁ። ይቅርታ ቅድም ደንግጬ ነው ምንም ሳልል የወጣሁት። መምጣትህን አላወቅኩም ነበር። ተሻለክ? አሁን እንዴት ነክ? እሺ፣ እግዚአብሔር ይማረክ። ልጁ ማውራት አይችልም እንዴ?
አረ ይችላል። ምን ነው?
ሳወሩ አይመልስልኝም።
ደብረሻል ማለት ነው እንጂ ከኛ ጋር ሲያወራ ነበር።
እንዴ ምን አደረግኩትና ነው? ከሁላችሁም በላይ ስጨነቅለት የነበርኩትን ያደለሁ እንዴ?
ኧረ እባክሽ ዳኒ የሚታሰር መስሎሽ ነው ጭንቀትሽ እንጂ መቼም የሱ ነፍስ አሳስቦሽ አይደለም።
ሊያየ በጣም ቆንጆ ቁርስ ነበረ። ታዲያ እንግዳውንም ተንከባከቡት፣ የሚያስፈልገውን ነገር አድርጉለት። እሺ።
እኔ ግን class መሄድ አለብኝ። የአዲሱ ሴሚስተር ምዝገባ ዛሬ ነው።
በቃ ቶሎ ደርሰሽ ተመለሽ። ደግሞ አንድ ላይ ሆኑ፣ አዲስ ሰው መሆኑ እንዳትረሱ። እሺ።
እኔም እኮ ጥናት ነበረብኝ። ግን እሺ ይሁን። ግን በዛ ወጥታ እንዳትቀር ንገራት።
እኔ አንቺ መሰልኩሽ በወጣሁበት መቀረው?
ከኔ ራስ አትወርጅማ። ሂጂ እኮ ነው ያልኩሽ። ምን አልኩሽ? ምን ነው የምታወሪው?
በቃ ቶሎ ነው ይላት። ልሂድ በቃ እደውልላችኋለሁ። ደህና ዋሉ።
ግን እኮ ትንሽ ብትጠብቀኝ አብረን እንወጣ ነበር።
ኧረ እባክሽ ከዛ እኔ ሁሉ ላነሳሳልሽና ላጣጥብ።
ሰርቼ እኮ አበላሁሽ። ደፋ።
ደህና አደርክ? ቆንጆ ቁርስ ሰርቼልሃለሁ። ቀና ብለህ መመገብ ትችላለህ ወይስ ላጉርስክ? እንደምታወራ እኮ አውቃለሁ። ቆይ ለምንድን ነው እኔን ሲሆን የምዘጋኝ?
እሺ እታገስሃለሁ። አሁን ግን ብላ። እንካ ብላ። እሺ አላስጨንቅህም። ስትፈልግ ብላ። ዛሬ እኔ ነኝ ስንከባከብህ የምውለው። ስለዚህ ምን እናድርግ? ማለቴ ዝም ብለን ከተቀመጥን ቀኑ ይረዝማል። ለካ መነሳት አትችልም። እሺ እስኪ ስለ ራስ ንገረኝ። ቆይ ምን አድርጌህ ነው? እሺ ከደበርኩህም አልውጣ። ያረኩህን ብትነግረኝ ይቅርታ መጠየቅ እችላለሁ። ደረቅ ነህ። እሺ የሚያስፈልግ ነገር ካለ ማፊ ብለህ መጣራት ትችላለህ።
ምን ጉድ ናት በእናታችሁ! አይደክማትም እንዴ? ይህን ነገር ልብላው እንዴ?
ስሄድ እንደምትበላ ገብቶኝ ትን ቢለውስ ብዬ ውሃ ማምጣቴ ነበር። አዎ አትጨነቅ ወንድሜ፣ እየተንከባከብኩት ነው። አዎ ግን ምን ብላችሁት ነው የማያወራኝ እንዴ? እኔ ነኝ አንተ ነህ የገጨኸው? ግራ ገባኝ እኮ እንዴ። እራሱን ስቷል ነበር እንዴ? እንዴት ሊሰማኝ ቻለ? ወይኔ ለካ እውነቱን ነው። እኔ ነኝ ጠላቱ። በጣም ያሳፍራል። አሁን ይቅር ይለኝ ይሆን? እሺ በቃ ለማንኛውም አትጨነቅ። እሺ ተው። በጣም አስቀይሜዋለሁ። ያሳፍራል። ይሄኔ በጣም ይጠላኛል። እንዴት ላድርግ? ይቅርታ ልበለው?
ለምንድን ነው ስልክ የማያነሳው? Hello፣ ሄሎ፣ ሄሎ። ምን አባቱ ነው የዘጋው?
እኔ ብዙ ጊዜ አስቤ አላወራም። በነገሮች ስሜታዊ ስለመሆን ሰውን አስቀይማለሁ፣ ግን ከልቤ አይደለም። ባለፈው ተገጭተህ እያለ ትተነው እንሂድ ያልኩት የሞትክ መስሎኝ ወንድሜን እንዳያስሩት ፈርቼ እንጂ ሌላ አይደለም። እና ተረዳኝና እባክህ ይቅርታ አድርግልኝ። ይቅር አትለኝም? እኔ እኮ አፌ እንጂ ልቤ ክፋት የለውም። ሳላስበው ነው ያልኩት።
ሰውን በጥይት መጥቶ ባርቆብኝ ነው ማለት ይቻላል እንዴ?
አወራክ? ታረከኝ ማለት ነው?
ማውራቴ ላይ ሳይሆን ንግግሬ ላይ አተኩሪ።
ምን ነበር ያልከው? ማለት በጣም ደስ ብሎኝ ስለነበር ያልከውን አላስተዋልኩትም።
ይቅርታ ካላስቸገርኩሽ ማረፍ እችላለሁ?
ይቻላል።
እኮ ይቻላል።
እሺ።
ምዕራፍ።
ጠራከኝ። እውነት አልጠበቅኩም። ደስ ብሎኛል።
ሁለቴ ከምትመላለሽ ሳምንት ትወስጂ።
እሺ።
ምንድን ነው እሱ ስልኩን አንስተህ ደግመህ የምትዘጋው? ምንድን ነው? በጣም አሳሰብከኝ። የሆነ የተፈጠረ ነገር አለ? ከቻልክ በእናትህ መልሰህ ደውልልኝ። በጣም አስጨነቀኝ።
ልጅቷ የሆነች ቀለብላባ አይነት ነገር ነች። በቃ ከስሬ ልጠፋ አልቻለችም። ሁሉም ሰው ሲተኛ እደውልልሃለሁ።
በጣም ጥሩ። በቃ እሺ፣ ሰላም ከሆነ እንኳን peace። በቃ ማታ እጠብቅሃለሁ።
ሲጀመር ሰው እኔ ላይ መጨከን አይችልም። ወዲያው ነው የታረቀኝ። ሲያሳዝን።
ልጅት።
ተመዘገብሽ?
አዎ። እንዴት ነበር ውሎ?
ብታይ ታረቀኝ እኮ። ለካ እኔ ሳይገባኝ ለካ ባለፈው ትተነው እንሂድ ያልኩትን ሰምቶ ነበር የተቀየመኝ።
እንዴት? ማለቴ ራሱን ስቷል ነበር?
እኔ እንጃ፣ በሰመመን መሰለኝ።
ጥሩ፣ ግን ትንሽ ያሰጋል።
ምኑ?
ሰምቶሽ ከነበረ በቀላል እርቅ የሚያልቅ ነገር አይደለም። ትተነው እንሂድ ስትይ እኮ ሞት ነው የፈረድሽበት። ስለዚህ ትንሽ ያሰጋል፣ መጠንቀቅ አለብን።
እንዴ ከአንቺና ከወንድሜ ታላቅ ማን ነው? እሱ እኮ ባለፈው ቀለል አድርጎ ሰምቶሽ ይሆናል ነው ያለኝ። እንዳንቺ አላሰብም።
አንቺን ማስጨነቅ ስላልፈለገ ይሆናል። ደጋግሞ ነው ቶሎ እንድመጣ ሲጨቀጭቀኝ ነበር።
አይ ግን ልጁ የዋህ ነው፣ ፊቱ ያስታውቃል።
አደል?
የሚያስፈልግህ ነገር ካለ ጠይቀኝ። ምንም እንዳትሳቀቅ፣ እንደ ቤትህ ይኸው። እሺ?
በጣም አመሰግናለሁ። መልካም ሰው ነህ።
ግዴታ እኮ ነው።
ግዴታ እኮ ማሳከም ብቻ ነው። አንተ ግን እንደ ቤተሰብ ተቀብለህ ቤት አስገብተኸኛል። በእውነት በጣም ውለታ አለብኝ።
አይ ምንም የለብህም።
ታውቃለህ፣ ቤተሰብ አልባነቴን፣ አለመማሬን፣ ሁሉም ችግሮቼን አምኜ ተቀብዬ ነበር። ግን ዶክተሮቹ ቤት ሄደህ ይንከባከቡ ሲሉኝ ቤተሰብ አልባነቴንና ቤት አልባነቴን አምርሬ ረገምኩት።
አንዳንዴ ህይወት እንደ ፍላጎታችን አታኖረንም። ዋናው መበርታት ነው። ደግሞ አንዳንድ አጋጣሚዎች ከቤተሰብ በላይ ወዳጅ የሚሆኑ ሰዎችን ይሰጣል።
እሺ፣ በእውነት በጣም አመሰግናለሁ።
በቃ እኔም ገብቼ ልተኛ፣ አላድክምህ።
እሺ።
የሚያስፈልግህ ነገር ካለ ጮክ ብለህ ተጣራ፣ እንዳትሳቀቅ።
እሺ።
Hello፣ አለቅ ብሎኝ እኮ ነው።
እንዴት እየሄደ ነው?
ዳንኤል የለ ጻድቅ ጻድቅ እየተጫወተ ነው። እቺ ማፊ ተብዬዋ ደግሞ ከኔ ጋር peace ለመሆን የሌለ ደፋ ቀና እያለች ነው። የቀረችው እችኛዋ ነች።
በጣም ጥሩ። እቅዳችንን እንዳትረሳ። አንተ ለእነሱ እንደ ቤተሰብ መሆን አለብህ፣ ግዴታ።
ኧረ አታስብ፣ በጣም እርግጠኛ ነኝ እሆናለሁ።
ስልኬን ረሳሁት።
አይና አረ ነገሮችን ቶሎ fix ማድረግ አለብን። አዎ እኔ እዚህ በጣም እየጨነቀኝ ነው። ይና ውጭ የሆነ ድምፅ እየሰማሁ ነው። መልሼ እደውልልሃለሁ።
አልተኛህም አይደል?
ያው ህመም ተይዞ መኝታ አለ ብለን።
ይገባኛል። አይዞ አይዞ።
በሰላም ነው ግን? ማለቴ እንዴት ተመለስክ ነው? እንደኔም እንቅልፍ አልወስዳለ።
እኔ እንኳን አመጣጤ ስልኬን ለመውሰድ ነበር።
ኦ አላየሁትም ነበር።
የሚያዳብርህ ከፈለግ እዚህ መቆየት ትችላለህ።
አይ በዚህ ልክ እንኳን ማስቸገር አልፈልግም። በኋላ ደግሞ ሰልችቼ።
እንደ ቤተሰብ አልተቀበልከንም ማለት ነው።
አይ ግን ያው።
አረ ቀለል አድርገው በቃ። ለማንኛውም ለመተኛት ሞክር። እኔም ስላላስፈለግኩ ልሂድ።
እሺ ደህና እደር።
ካስፈለግኩ አሉ። ሉል እንዴት ነው? እየለመድክ ነው?
አዎ በጣም ደስ የምትሉ ቤተሰቦች ናቸው።
እናመሰግናለን። በነገራችን ላይ ስም ደስ ይላል። ስምም መላክ ያወጣዋል አሉ። ልዑል ብለው ሲያበቁ ምን ነው ኑሮውን ተቃራኒ ያደረጉት?
ሊያ።
አቤት ወንድም።
መስመር አትለፊ።
አብረን እየኖርን አይደል? በእኛ መሀል መስመር ሚስጥር የሚባል ነገር የለም።
እውነቷን ነው። እናንተ ቤታችሁንም ልባችሁንም ከፍታችሁ አይደል የሰጣችሁ። ስለዚህ ስለ እኔ ሁሉንም ነገር ማወቅ አለባችሁ።
እኮ እኔም እሱን ነው ያልኩት። እስቲ ታሪክህን አጫውተን።
ረጅምና በጣም አሰልቺ ነው። ይህ ነው የምለው ምንም ደስ የሚል ታሪክ የለም። ግን ቀናችሁን በድባቴ መጀመር ከፈለጋችሁ ችግር የለውም።
ልዑል፣ ልትረሳው የምትፈልገውን ታሪክ የመናገር ግዴታ የለብህም።
አዎ አስፈላጊ አይደለም። እንደውም ሻያችንም አልቋል፣ ብንነሳ ነው የሚሻለው።
እንደ ቤተሰብ ሆነን የለ ስለ እኔ ማወቅ አለባችሁ። እናቴ እኔን ልጅ ሆና ነበር የወለደችኝ። በዚህ የተነሳ ከቤተሰቦቿ ተጣልታ አባቷ አባረራት። ብታየው እናቴ እኔን ለማሳደግ ብዙ ጥራለች፣ ብዙ ለፍታለች። ግን ህይወት አልሳካ ሲላት ከዚህ ዓለም ተለየች። እኔን ግን የሚቀበለኝም አብሮኝ የሚሆንም ዘመድ ስላልነበረኝ የዛ ሰዓት ደግሞ 9 ዓመቴ ነበር። ጎዳና እጇን ከፍታ ተቀበለችኝ።
በጣም ያሳዝናል። ያሳለፍከውን ህይወትና የደረሰብህን ነገር መገመት አይከብድም። ግን ጠንካራ መሆንና ዛሬን ማለፍ ያስፈልጋል። ተፈትኖ ያለፈ ሰው ደግሞ ሁሌም ጀግና ነው።
አይዞ እና ማለቴ ጎዳና ላይ የተዋወቅካቸው ሰዎች የሉ?
ሊያ ይበቃናል። በቃ አሁን ካለንበት mood መውጣት አለብን። እኔም ልሄድ ነው። እናንተም ርዕስ ቀይሩ።
ከልጅነት ጀምሮ አመታት በበራችሁ እያለፍኩ ሳይሆን ኖሬያለሁ። እናቴ እጄን አንጠልጥላ እያለፈች እናንተ ሁላችሁ አንድ ላይ እየተቀጠበጣችሁ በቄንጠኛ መኪናችሁ ሲያሻችሁ በእግራችሁ ባጠገብ ያለፋችሁ ስንቴ በገዛ ቤት ያስቀናችሁ፣ ስንቴ ስንቴ ፊት እየነሳ አይፈለጌነቴን አሳየኝ። ስንቴ ሞቱ፣ ስንቴ ባዶ ሆንኩ፣ ስንቴ። አሁን ግን የዕለት ተዕለት እንባና ሐዘኔን እንድታዝኑት እንድታነቡት ፈልጋለሁ። ለዓመታት በመቁለጭለጭ ያየሁት ቤት የኔ የግሌ ይሆናል። አብሶ ካንተ ጋር ብዙ የምናወራርደው ሂሳብ አለ። ብዙ አለቀ።
አመሰግናለሁ።
ምንም አይደል። እና ዛሬ ትውያለሽ? ማለቴ ለትንሽ ሰዓት ቶሎ እመጣለሁ።
እስከፈለግሽ መቆየት ትችያለሽ።
በሉ ደህና ዋሉ።
ሌላኛዋ የአባቷ ተወዳጅ ልጅ አንቺም አይቀርልሽ። መጨቆን በነበረበት ልጅነቴ ላይ አንቺም አንዷ ቁስል ነበርሽ።
በታሪክ በጣም አዝኛለሁ።
ስለ አንቺ ያሰብኩት በሙሉ ልክ አይደለም ማለት ነው።
ምን አስበህ ነበር?
ያኔ በአደጋው ጊዜ በሰመመን ሆኜ ከኔ ነፍስ ይልቅ ስለ ወንድምሽ ስትጨነቂ ሳይ ለሰው ነፍስ ማትጨነቂ ክፉ ነበር የመሰልሽ።
እባክህ እረፍ፣ አታስታውሰኝ። ይቅርታ እንዳረክልኝ ነበር ያሰብኩት።
እሱማ ይቅር ብዬሻለሁ።
ይቅር ያለ ሰው እኮ ይረሳል።
ይቅርታ፣ ከዚህ በኋላ አላነሳብሽም።
እኔ እናንተ መሀል ስም ያለው ነገር መፍጠር እንችላለን።
ምን አይነት ስም?
አለ አይደል? ጓደኛ ወይ ወንድም።
የመጀመሪያው ሳይሻል አይቀርም።
ጓደኛ
አይሻልም?
ይሻላል።
ጓደኛዬ ልትሆኚ ዝግጁ ነሽ?
በሚገባ።
ፀሐይም ሲበዛ ጥሩ አይደለም።
አዎ፣ በዛ ላይ አንቺም አለሽ።
ማለት እኔ ደግሞ አቃጥላለሁ እንዴ?
ኧረ እኔ እንደዛ አላልኩም። ያው አንዳንዴ ፀሐይ ታቃጥላለች፣ አንዳንዴ ደግሞ ትሞቃለች። ይሁንሽን አንቺ ነሽ የምታውቂዋ።
ደግሞ በቅኔ መናገር ጀመርክ።
እኔ የምለው ግን የኔን ታሪክ አስለፈለፋችሁኝ፣ የእናንተን ታሪክ መች ነው የምሰማው?
ያው ቁስላችን ይለያይ እንጂ ህመም የሌለበት የለም አይደል? እንደምታየው ከእህቴና ከወንድሜ ጋር ነው የምኖረው።
እሱስ ልክ ነሽ። ህመም ራሱ ከባድና ቀላል የሚባል ነገር አለው አይደል?
መቼም እናትና አባትን አከታትሎ መቅበር ከቀላል ውስጥ አይመደብም አይደል?
ይቅርታ፣ በጣም እንደዚህ ከባድ አልመሰለኝም።
ምን ነበር የመሰለ?
አለ አይደል ውጭ ሀገር ሄዱ ምናምን ነበር የመሰለኝ።
አይ ያው ልብስና ጥርስ ብዙ ይሸፍናል አይደል የሚባለው?
አዎ፣ ግን በቃ እንመልሳቸውም አይደል? ስለዚህ በቃ እንደዚህ አይነት ትራጀዲ ወሬ ትተን የሆነ ደስ የሚል ጨዋታ እንጫወት።
እሺ፣ ይቅርታ።
ልብስና ጥርስ የማይሸፍነው የለም ነው ያለችው።
ወይ የኔ ቆንጆ እንዴት ነሽ? አዎ ተጠፋፋን አይደል? በጣም ናፍቃችሁኛል። ቤት እኮ እንግዳ አለ።
እና እሱን እያስታመምኩ ስለሆነ ነው። አዎ እንገናኛለን። ግን እያጠናችሁ ነው? እኔ ራሴ የፈተናውን ነገር አለሙን ትቼዋለሁ። እና የመለያያው ፕሮግራም ከፈተና በፊት ነው ወይስ በኋላ? ያው በፈረደበት ጥናት ሀሳብን ፈታ እንላለና። በይ በቃ እደውልልሻለሁ። ቻው። እየጠፋሁ አይደል?
ኧረ ችግር የለውም። ትንሽ ማረፍ ፈልጌ ነበር።
ጥሩ፣ እኔም ቆንጆ ምሳ እሰራለሁ። አሁን ምንድን ነው የሚሻለኝ? እንደ ሊያ ይጣፍጥልኝ ይሆን? ሊያዬ ምሳ እኮ የለም። እኔ እንግዳውን በመንከባከብ ኃላፊነቴን ስወጣ፣ አንቺ ደግሞ ምግብ ብትሰሪ ጥሩ ነበር። አቅቶኝ እኮ አይደለም። አንዳንዶቻችን አገልጋይ ስንሆን፣ አንዳንዶቻችን ደግሞ ተገልጋይ ብንሆን ጥሩ ነው ብዬ ነው። እንደዛ ነገር ከአሁኑ ብትለማመጁ ጥሩ ነው። የት እዚህ ነይ በቃሽ። የኔ ውድ እህት ስወድሽ እኮ።
አትድከሚ፣ አልሰራም።
ለእኔ እኮ አይደለም።
ስሚማ ይልቅ የሆነ ልጅ ሰሞኑን እያየው ነው። ከግቢያችን ፊት ለፊት አይጠፋም። የሆነ ግራ ያጋባል።
አፍቃሪ ሲሆን
ቀልድ አይደለም ማፊ፣ ፊቱ በጣም ያስፈራል። በዛ ላይ ቤት አጥኚ ምናምን ነው የሚመስለው። ግን ፊቱን ሰፈር ውስጥ ማቀው መሰለኝ፣ ማላቀውም መሰለኝ። ብቻ ግን የሰውያችን ጉድ እንዳይሆን።
ይሄኔ እኮ ዝም ብለሽ ስታካብጂ ነው አይደል?
የምሬን ነው።
እንዴ ቆይ አሁን ስትመጪ ነበረ?
አዎ ነበር። ከፈለግሽ ላሳይሽ።
እስኪ እንየው። የታል?
ሄደ። ከጠዋት ጀምሮ እዚህ ጋር ነበር እኮ።
ሲጀምር እየቀለድሽ እንደሆነ ገብቶኛል።
ማፊሙች እየቀለድኩ አይደለም። ቁጭ ብሎ እያጨሰ ነበር። አስተያየቱ ራሱ በጣም ነው የሚያስፈራው።
እና ምን ፈልገህ ነው አትይውም ነበር?
እየቀለድሽ ነው?
ለምንድን ነው የምቀልደው? ሲጀመር እኮ በራችን ድድ ማስጫ አይደለም።
ወይ በቃ ዳኒ ሲመጣ እንጠይቀዋለን። ነይ እንግባ።
እልይ ስሪያ።
አረ ወደዛ ሂጂ፣ ስትፈልጊ አትቢ።
እሺ ልዑልስ?
ሲጀምር ልሄድ ነው እኔ።
እንዴ ቆይ አንቺ የት ነው ሁልጊዜ እሄዳለሁ የምትይው? Class ጨርሳችሁ እረፍት ላይ አይደላችሁ እንዴ?
ስራ እየፈለግኩ ነው። ቤት መሆን አልፈልግም። ቢያንስ የራሴን ወጪ ለመቻል ገንዘብ ቢኖረኝ ጥሩ ነው።
እሺ የኔ አስጠቋሪ። እና እኔም ከፈተና በኋላ ስራ ልፈልጋ።
ይሻልሻል። ማለፍሽ ራሱ ብዙም ስለማያስተማምን ስራው ጥሩ ከሆነ በዛው ትቀጥያለሽ።
እንዴ ዳኒ ዛሬ እንዴት በዚህ ሰዓት መጣ?
እባክሽ መኪናዋን አጋጭቷት ገራዥ ገብታ እዛ ቆይቼ እኮ ነው የመጣሁት።
ምን? እና ሰው ተጎዳ?
አይ።
መኪናዋስ?
አዎ ትንሽ።
ከአደጋው በኋላ ሞራል ጠፋ እንጂ አንተው ብትይዘው ጥሩ ነበር።
እንደውም በጣም አደጋ በዝቶባታል። አሁን ከተሰራች በኋላ ብትሸጥ።
እንዴ በጭራሽ አይሆንም። ቢያንስ እየሰራ ገቢ እናግኝበት እንጂ።
ማፊስ ምን ትያለሽ?
ባላችሁ ትስማማለሁ።
በቃ እሺ፣ እናስብበታለን።
እሺ ለዳኒ ሳሰሪለትም።
ውይ ማፊ አሰልቺ ነሽ።
ልዑል እንዴት ዋልክ?
ደህና ነኝ። ምነው በጊዜ?
ምን እባክህ ያቺ መኪና እኮ ጣጣዋ በዛ።
ምን ሆነች?
የሰጠሁት ልጅ ራሱ አጋጭቷት እዛ ነበርኩኝ ዛሬ።
እውነትም ጣጣዋ በዛ። ምን ነው እኔ ያልበቃዋትም እንዴ?
ካልሆነ ወደዛ ትሸጣለች።
እንደዛ ይሻላል ብለህ ነው?
አዎ ወጪ ብቻ ሆነች እኮ። ይልቅ እሷን ተዋት። አንተ እንዴት ነህ?
ደህና ነኝ ይመስገን።
ነገ በቃ ሆስፒታል ሄደን ደግሞ ይሄንን እናስቀይራለን።
እሺ ዳኒ።
እሺ በቃ እኔም እረፍት ላድርግ።
እሺ። Hello ነይ። አረ ሆስፒታል ሊወስዱኝ እኮ ነው። ጀለሶች አሉ እንዴ?
አልቀረበትም። እንደውልለታለን። ችግር የለውም ሂዱ።
ሌላ ያልነገርኩ ነገር ደግሞ መኪናዋ ተጋጭታ የሌለ እየተነጫነጨ ነው። ሊሸጡ አስቧል መሰል።
ምንም አያደርጉትም። እንዲሸጥም አልፈልግም። ሀሳብ መቀየር አለባቸው።
አረ ገና ሀሳብ ነው፣ ምንም የተወሰነ ነገር የለም።
እንደምንም አሳምናቸው። መሸጡ ምንም ጥቅም እንደሌለው ንገራቸው። ብቻ አሳምናቸው።
እሺ ቀላል ነው። ለማፊ ካሳመንኳት ሁሉ ነገር fix ይደረጋል። በቃ በቃ ሰው ሊመጣ ይችላል። ቻውሽ።
ልዑል ግን በጣም ያሳዝናል አይደል ዳኒ?
ማፊዬ፣ አዎ አንዳንዴ እኮ ህይወት እንደዚህ ከባድ ናት።
እኔ ግን ለምንድን ነው በእናንተ ልክ እየተሰማኝ ያሉ ነው?
እንዴት?
ምን እንዴት አለው? በጣም ጨካኝ ስለሆነች ነው።
እሺ እንዳላችሁት ይሁን። ግን ቀልቤ ምንም አልወደደውም።
በእርግጥ ቶሎ አለማመንና ነገርን በጥልቀት ማየት ጥሩ ነው። እኔ ግን በበኩሌ መጥፎ ነገር አላየሁበትም እስካሁን።
እኮ እሺ እንደመሰላችሁ።
ወይ ያየሽበትን አሳይንና ልክ ነሽ እንበልሽ።
ደህና ደሩ፣ ልተኛ።
ራሷ እንደ ኃይለኛ ነው የምታየው። በጣም ታስቃለች።
እንዴት ይጨንቃል እንዴ! በቅዳሜ ምድር ጀለሶች ፈታ እያሉ ነው። እኔ እዚህ ግን እንደ በሽተኛ ተጋድሜ ያለ እንዴት ነው የሚያስጠላው! ቦታስ ማን ያቀብኛል? Hello እና peace ነሽ?
አለው ሰላም ነው።
ምን ሰላም አለ በእናትህ? አረ ሁሉም ነገር በአይኔ እየዞረ ነው። የት ሆነ ነው?
ሰፈር ነበርኩ።
አይ ናይ እንውጣ እንዴ? ከመንቃታቸው በፊት እኮ እመለሳለሁ።
ምንድን ነው የምትለው? ያማል ያንተ።
አዎ እንዴ ምን ሆነ ነው? አናቴ ላይ ወጣ እኮ እንዴ። እስር ቤት እንኳን እኮ ዘመድ ይጠይቃል። ምን ሆነ ነው?
ሁሉንም ልታበላሸው ነው?
እመነኝ፣ ቶሎ እንመለሳለን።
እሺ፣ ግን ከታወቀ?
አይታወቅም። በቃ ሹክክ ብለን እንደወጣን ሹክክ ብለን እንመለሳለን። ይሞታል እንዴ?
ሁሉም እየተዝናኑ ነው። እጭ ስናጠና እንደር ብዬ በወጣው ኖሮ አሁን ልሂድ እንዴ? እጭ እቻለች ደግሞ ሌላ ታሪክ ነው የምታረገው። ኡፍ ልዑልን ሂጂ ላድርቀው እንዴ? አይ በምሽት ሌላ ነገር ይመስላል። ምን ችግር አለው ግን ጓደኛ የሆነው የለ። ልሂድ አልሂድ?
ቆይ አሁን ዛሬ ባትጠጣ አንተ ትሞታለህ?
እንዲህ ምን ላድርግ? ሱሴን ችዬ ስንት ጊዜ ቆየሁ። በቃ normal እኮ ነው። ሁሉም ሰው ተኝቷል። ጠጣጣጣ አድርገን በቃ መልስ።
ልዑል የያዝነው ስራ ነው፣ ቀልድ አይደለም።
ይገባኛል እኮ በነገራችን ላይ boss፣ የቅርብ ሰው እኮ መቅጠር እኮ ችግሩ እንደፈለግ አትቆርጡ፣ እንደፈለግ አታርገው። አሁን ወሬውን ትተን ጥጥት አድርገን እንመለስ። አይነሱ
በእናትህ በቃ አንተ እንደፈለግ ቀልድ፣ ግን እዚያ አካባቢ ነገር የሆነ ቤት ፈልገን ጠጥተን እንመለስ። እዚሁ ቅርብ ነው።
የት ሄዶ ነው? መጸዳጃ ማን ወሰደው? ወንድሜ ወንድሜ ያለ ማለት ነው። ለመጣሽ ለመጣሽ ቢለኝስ?
ከየት ነው? የት ነበርሽ?
እንዴ የት ልሆን እችላለሁ? ቤቴ ነበርኩ።
ልጁ ጋር ነበርሽ አይደል?
ኦ ሊሃ፣ በእናትሽ ዝም በይኝና ተኚ።
ግን በጣም እግር ያበዛሽ አልመሰለሽ?
ለማለት የፈለግሽው ነገር ምንም አልገባኝም። ብቻ በሌላ ነገር እየጠረጠርሽኝ አይደለማ?
አላቅም፣ ግን እየጠረጠርኩሽ ነው። ምን ማለት ነው በዚህ ሰዓት የማታውቂው ወንድ ክፍል መገኘት?
ስታወሪ እኮ ያየሽ ነው የምትመስዪው። እኔ እሱ ጋር ምን አደርጋለሁ? ጤነኛ አይደለሽም እንዴ? ዝም ብለሽ አገምቺ።
እሺ እና የት ነበርሽ ንገሪኛ።
ውሃ ልጠጣ።
ውሃ ልትጠጪ አይደል?
በእናትህ ቶሎ ቶሎ ጠጣና እንውጣ፣ በኋላ ሌላ ችግር እንዳይፈጠር።
ኧረ ምንም አይፈጠርም። አንተ አትስጋ። ይህን ያ ምስኪን ዳኒ እውነት።
ምስኪን ምስኪን አታውቅም ወንድም።
አረ በቃ ተረጋጋ። ብቻ ግን ያው ዳኒም ተኝተዋል። እነዛ ሁለት ምስኪን እብዶችም ቀንና ሌሊቱ ተዘባርቆባቸው ላጥ ብሎ ነው የሚሆነው። አንተ አትስጋ።
ቀረቤታችሁ ግን በምን ልክ ሆነ?
ያቺ ሊያ የምትባለው ከእሷ ውጪ በቃ ሌላው ነገር peace ነው።
ከእሷ ጋር ለምን?
የሆነች ተጠራጣሪ ነገር ነች።
ሰው ስታይ ራሱ የሆነ ትኩር ነገር ምናምን ስታስጠላ።
ታስታውቃለች። የሆነ ስትወጣ ስትገባ አይሆኑ አፈጣጠጥ እያፈጠጠችብኝ ነበር።
እኔ የምልህ boss፣ እዛ ቦታ ላይ ለምን ትገኛለህ? አላ ደጋግመህ ስትታይ አይን ይበዛብሃል ምናምን ልትበላ ትችላለህ ብዬ ነው።
ሁሌም እዛ ቦታ እየሄድኩ ያ ቤት የኔ እንደሆነ ለእኔ እንደሚገባኝ ለራሴ ደጋግሜ ነው የምነግረው። ስለዚህ ምንም ነገር አልፈራም። ላመንኩበት ነገር ምንም ነገር አደርጋለሁ። ምንም።
አይ እኔ እኮ ከምትለፋ ብዬ ነው። እዛ ድረስ ከምትመጣ የታክሲ ወጪ ከምታወጣ በፎቶ ብታየው ብዬ ነው። ፎቶ እያየሽው ያኔ ነህ ምናምን ብለሽ ብትነግሪው ለአንቺም ይቀልልሽ።
አተቀላቁ። ይህ የሚያስቅ ታሪክ አይደለም።
ኧረ boss በቃ ተረጋጋ። ባይሆን እንጠጣ።
ተነሱ እንውጣ። ምን ጠጣ ይላል።
አንድ እኮ ነው ጠጡ መባላችን አይቀርማ። በቃ ተነካክተናል። ጠጣ ታርገን ወደ ቤት።
ልዑል፣ ይሄ ግን የመጨረሻ
የሚያራዳ
በሀሳብ መስማማት አልነበረብኝም ማለት ነው። አቦ እየተራመድክ
ነበረብህ እንጂ አንተ እዛ እስር ቤት ውስጥ ሆኜ ለካ እንደዚህ ነው የመሰለ ዓለም አለ።
ልዑል ብቻ ገብተህ ነገሩ እንዳታበላሽ።
ይኸኝ እስኪ ልዑል እኮ ነኝ። የተበላሸ ነገር አስተካክላለሁ እንጂ ከመቼ ጀምሮ ነው እኔ ያበላሸ የማውቀው?
እናትህ ጉራን ትሆናለህ።
መሸደና ደር በኪስ ገባ።
ያው ግባ። እንደ ገባ ግን ወዲያው ደውልልኝ። እሺ?
አንተ ቆይ ግን እንዴት አድርጌ ነው እዚህ ውስጥ የምገባው?
ማለት መግቢያን ሳታስብ ነው እንዴ?
አሃ ለካ ማሰብ ነበረብኝ። አንተ እንዴት ብዬ ላስብ እችላለሁ? የሌላ አራራ ላይ ነበርኩ እኮ።
ልዑል ከፍተኛ ጸብ ነው የምንጣለው።
አረ boss ፈታ በል። የሆነ መላማ እናጣም። ለዚች እናንሳለን።
ምን ሰዓት ነው? ምን አይነት ሀሳብ ነው ያሰብኩት? ቆይ ለምንድን ነው እሺ ያልኩ?
አረ boss በቃ ምንም የሚያሳስብ ነገር የለም። በቃ ተረጋጋ። ስንረጋጋ የሆነ መፍትሄ አናጣማ። ሀሳብ ሀሳብ እናገኛለን።
እሺ
እገባለሁ ቤቴ።
ቆይ ያን ያህል ምን አረግኩ? ልክ የተለየ ነገር ያረግኩ ይመስል እንዲህ የምትለኝ?
በፊት ላጥና ቅብር ጥስ እያለች የምታመስ ልጅ አሁን ቤተኛ ጨዋ ሆነች። የምር አዝና ለመንከባከብ ብቻ ነው።
ሆ ያፈቀርኩት መሰላት እንዴ? ጸጸት ይዞኝ ስላገዝኩት እንዴት ነው የምታስበው?
ወንድሜ አይኑን ቢጥልባቸው ይሻላል።
ምንድን ነው የምትጋፈፊው? ልቀቂው።
ጭራሽ
በያ ደግሞ በክፍሌ በይ።
ታላቅሽ መሆኑ ይረሳሽው እንዴ?
ይሄ ታናሽ ታላቅ የሚያባብል ጉዳይ አይደለም። ገፈፍሽ፣ ልቀቂው አልኩሽ።
ወይምስ ቅድም ባወራ ነው ተናደሽ ነው?
ቅድም ምን ነበር?
ስለ ልጁ ካወራን በኋላ።
ሊሃ ታከሚ፣ እሺ? እውነት ታከሚ።
አንቺም ራስሽን check አርጊ እሺ ማፊ።
አዎ የሆነ መጨረስ የነበረብኝ ስራ ስላለ እሱን እየሰራው ነው። አዎ እና አንቺስ ከቤት ወጣሽ? አይ አሪፍ ነው። እና ስደት ግን እንዴት ነው? ከቤተሰብ ርቆ መኖር? አይዞን አይዞን አለሁልሽ የኔ ቆንጆ። በጭራሽ የብቸኝነት ስሜትማ እንዳይሰማሽ። አዎ ደህና ናቸው ውዴ። እሺ በቃ ችግር የለውም። ካልተኛው አወራሻለሁ። እሺ እሺ፣ ቻው።
የሆነ ነገር ማድረግ አለብን።
እኮ ምን እናደርጋለን የሚለው እኮ ነው ትልቁ ጥያቄ።
ዝለል።
የቱን? ይህንን?
ግዴታ ነው፣ ትዘላለህ።
አረ ይሄና ግን ተው ተው፣ ይሄና ተው ግን እንደዚህ ተሽመድምጄ የምርም እንዳልቀመጥ ተው፣ ይሄና ተው።
ግዴታ ነው ብያለሁ። ይልቅ አሁን እንዴት ነው የምናደርገው የሚለውን እናስብ። በቃ ይኸው እቺን ትረግጣለህ። በዚህ ጋር ና።
ኧረ ይና ግን ዘላለሜን ሸቤ ገብቼ ኧረ ተው ግን እና ተው ግን ተው።
ግዴታ ትዘላለህ። እቅዴን ሁሉ እንዳልነበር አድርገዋል። ገብተህ እንደሚሆን ታደርገዋለህ። እና አሁን በእናትህ ሉል፣ አተ ሉል፣ ተረፍክ?
አዎ ተርፌያለሁ። በቃ ሂድ።
እሺ ደህና ደር።
አቤት።
ገባህ እንዴ?
አረ ወይ መግባት፣ አንተ ቀልድ። አረ እኔ ሬሳዬ ነው ከዚህ ቤት ዛሬ የሚወጣው።
እንዴት? ምን ተፈጠረ?
አንተ ዳኒ ድምፅ ሰምቶ ወጥቶ ነበር ግቢውን ሲያካልል። አረ በስመ አብ ካሁን ካሁን አየኝ ብዬ ነፍስና ስጌ ተላቀቀ።
አደራ ሉል፣ አደራ። እችን ቀን እንደምንም ብለህ ትውጣት እባክህ፣ እንዳትያዝ።
ለአንተ ሳይሆን ለራሴ ስል ነው ለመያዝ የምፈልገው። ግን እንዴት አድርጌ መግባት እንዳለብኝ ግራ ገብቶኛል። በእናትህ።
እሺ ይኸውልህ፣ አሁን በጥንቃቄ ሞክር። እሺ አይዞህ፣ እንዳትያዝ። ደህና መሆንን ሳላረጋግጥ ከዚህ የትም አልሄድም። እዚሁ አካባቢ ነው ያለሁት።
እሺ ቻው።
እሺ እሺ፣ ቻው። አይዞሽ።
ቆይ አይሆንም። ቢያዝ ምን ሊፈጠር ነው? ዓላማ ምንድን ነው ብለው ቢያስጨንቁትስ መናገሩ ይቀራል? ምን አይነት ማረባ ነኝ? ቆይ ምን ሆኜ ነው እንዲህ ያለ የልጅ ስራ የምሰራው? እጭ አሁን ምን ሊሆን ነው? እሺ አሳልፎ ከሰጠኝስ እንዴት አደርጋለሁ? ይናገር ይሆን?
ማፊ፣
ምንድን ነው? ማን ነው?
ጀግና አደረገው መሰለኝ።
አንቺ ማፊ፣
ውይ በእናትሽ ሴትዮ እንቅልፍ ከሌለሽ እኔ ልተኛበት።
ኧረ እባክሽ ድምፅ ሰምቼ ነው። ስተኝ እንደ ሬሳ ነሽ እንዴ? ተነሺ።
ሊያ ደህና ናችሁ አይደል?
አዎ። ምን ነው?
ምንም፣ ሌባ የገባ መስሎኝ ነው
እኮ። እኔም ድምፅ ሰምቼ እኮ እየቀሰቀስኳት ነበር።
እንዴ ይሄ ነገር የምር ነው እንዴ?
ከዚህ ክፍል እንዳትወጡ።
እንዴ አታስፈራሩኝ እንጂ ንገሩኝ።
ሌባ ገብቷል።
መግባቱን እርግጠኛ አይደለንም።
ቀን ያልሽው ልጅ ይሆን እንዴ?
ምን?
የሆነ ልጅ እኛ ደጅ ላይ እያንዣበበ ነበር።
ታዲያ ለምን አልነገራችሁኝም?
እርግጠኛ አልነበርኩም፣ ለዛ ነው።
በቃ እዚሁ ቆዩ፣ እንዳትወጡ።
አንተስ?
እኔ ልዑል ጋር ልሂድ። ልዑል
ደህና ናችሁ? ምንድን ነው እየሰማሁት ያለው ድምፅ?
አንተንም አነቃህ አይደል? ሌባ መሰለኝ።
ምን?
ደህንነትን ላረጋግጥ ብዬ ነው። አይዞህ ተረጋጋ።
ቆይ ከዚህ በፊት እንደዚህ አይነት ነገር ተፈጥሮ ያውቃል እንዴ?
በጭራሽ። ለማንኛውም አትጨነቅ፣ እኔ አለሁ።
ደግሞ እንዳላግዛችሁ ተያዝኩኝ። ወንድ ልጅ ሆኖ ጥቃት ቁጭ ብሎ እንደማየት የሚያናድድ ነገር የለም። ሲያበሳጭ።
ግድ የለም አለሁ፣ ተረጋጋ።
እውነት ቤታችን ውስጥ ሌባ የገባ ይመስልሻል?
እኔ እንጃ ይሆናል ምናልባት።
ግን ምንም አያደርገንም አይደል? ማለቴ የሚፈልገውን ነገር ወስዶ ይወጣላ።
ስታስቢው እኔን አማክረው የመጡ ይመስልሻል?
እኔ እኮ ስለጨነቀኝ ነው የጠየቅኩሽ።
እኔም እኮ መልስ ሰጠሁሽ።
ቆይ እኔና አንቺ በዚህ ጭንቅ ሰዓት መከራከር ነበረብን? ቆይ ምንድን ነው ያደረግኩሽ?
ኤጭ ማፊ አጨቅጭቅኝ እስቲ። ይኸውልሽ አሁን ወንድሜ በጣም ተጨንቆ ይሆናል። ስለዚህ አብረነው መሆን አለብን። ተነሽ እንሂድ።
አንተ ለምንድን ነው ቆይ ማታነሰው? በጣም ተጨንቄያለሁ እኮ አንተ አይገባህም እንዴ? በእናትህ ይቅርታ፣ ያው በቃ ታውቃለህ፣ በጣም ስለጨነቀኝ ነው። እሺ አሁን ንገረኝ፣ እንዴት ሆንክ? ኧረ የአባቴ ተወዳጅ የበኩር ልጅ ቦቅቧቃ ነው እያልከኝ ነው? በጣም ደስ ይላል። ስለዚህ ትንሽ ዘና ማለት እችላለሁ ማለት ነው። ቻው፣ በቃ ደህና እደር። ደህና እደር አልኩ። ጀምሯል።
ለምን ገብታችሁ አተኝም?
እንዴ ትተንክ እንዴት እንተኛለን?
ሌባም ቢሆን እኮ እንዳልተኛን ስለሚያውቅ ምንም አይፈጠርም።
ማለት አሁን እያዩን ነው?
አይ ግን ግቡና ተኙ በቃ።
ይህ ያንተ ኃላፊነት ብቻ አይደለም። ቁጭ ብለን ስንጠብቅም ማደር ካለብን አንድ ላይ ነው።
ሊያ ምንም አይፈጠርም። ግቡና ተኙ እናንተ።
ነገ ግን በጠዋት ፖሊስ ጣቢያ ሄደን እናመለክታለን።
ምን ብለን?
የሆነውና
አይ ሞኝት፣ ሲጀምር ማመልከትሽ ዋጋ የሚኖረው ከተዘረፍሽ በኋላ ነው።
ስለዚህ አንደኛችንን ከተዘረፍን በኋላ ይሻላል። ያስቃል።
ዳኒ
ዳኒ እባክህ ወንድሜ እባክህ ተው፣ አንድ ነገር ያደርጉሃል።
ዳኒ እውነቷን ነው። የሆነ ነገር ይዘው ሊሆን ይችላል።
ዳኒ
እንዴ ዳኒ ምንድን ነው የሰው ነፍስ ልታጠፋ ነው?
ወንድ ያለበት ቤትማ እንደዚህ አይናቅም። ጭራሽ ሳልተኛ በቆሜ አይሆንም።
ዳኒ እኮ ብዙ ሊሆኑ ይችላሉ።
ይሁኑ፣ ችግር የለውም። ግቡ እናንተ ሂዱ፣ ግቡ።
መሞትም ካለብን አብረን ነው የምንሞተው።
እኔ እያለሁ እናንተን ማንም አይነካችሁ መቼም። ሂዱ ግቡ። ማነህ?
ማን ናችሁ? ይኸው ነዋ መጥቼላችኋለሁ እኮ። ቀልድ ነው እንደያዛችሁት አትመጡ?
ዳኒ እንግባ እንጂ።
እንዳትመጡ አላልኳችሁም እንዴ እናንተ?
አዎ ወንድሜ፣ አንተ አንድ ነገር ብትሆን እኛ ሰው አንሆንም። በአባባ አጥንት ይዤሃለሁ። በእማዬ እንግባ።
ማፊ
እውነቷን ነው። ከወደድከን ግባ፣ ታስፈልገናለህ እኮ ዳኒ።
አዎ ወንድሜ እንግባ።
ፍቅራችሁ እንዴት ያስቀናል! ሳስበው ከንብረቱ በላይ ይህ አብሮነታችሁ ነው መበተን ያለበት።
ማን አባቱን ቆይ የደፈረኝ አላወቀኝም ማለት ነው።
ዳንዬ ተረጋጋ። ሌባ እኮ ሁሉም ቤት ይሄዳል። ደግሞ አልተሸነፍክላቸውም። አየሃ ስላለህልን ተረፍን።
አዎ ወንድሜ፣ አንተ እኮ ኩራታችን ነህ። ማምና ዳዳ አንተን ስለሰጡን በጣም ነው የማመሰግናቸው። አንተ በእኛ መቼም አትደራደርም። እንዳንተ ያለው ሺህ ይወለድ። በጣም ነው የምንወደው ወንድሜ። መቼም ልናጣ አንፈልግም። አንድ ነገር ብትሆን እንሞታለን።
እኔም በጣም ወዳችኋለሁ። እናንተን ለቁም ነገር ሳላበቃና ሳልድርማ አልሞትም። ሞት እንኳን ቢመጣ አጋፍጠዋለሁ።
እንደ ቅድሙ ቢላ ይዘክ ናውጣ ናውጣ እያልክ።
ሆን ብላችሁ እኔን ለማስቀናት ነው።
ሊሃዬ፣ ሁልጊዜ ብንጨቃጨቅም በጣም ነው የምወድሽ። እሺ ይሄንን እወቂ።
ኦ የዛሬዎቹ ሌቦችማ ፍቅራችንን ሊጨምሩ ነው የመጡት። ማፍዬ እኔም በጣም ነው የምወድሽ። እወዳችኋለሁ።
ማንም ወዶኝ አያውቅም። የገዛ አባቴ እንኳን ይጠላኝ ነበር። እነሱን ደግሞ በጣም ይወዳቸው ነበር። ለምን? እኔ ከትዳር ውጪ ስለተወለድኩ። ጥፋቱ የማን? የእሱ፣ የእናቴ ወይንስ የኔ? ላሳለፍኩት የስቃይ ህይወት ኃላፊነቱን የሚወስደው እሱ፣ የእሱ ልጆች ናቸው። ህመሜን መታመም፣ ስቃይን መሰቃየት አለባችሁ። እያንዳንዳችሁ ዋጋ ትከፍሏታላችሁ። እያንዳንዳችሁ አለቃችሁ።
እና አሁን እነ ዳኒ ተኙ?
አሉ፣ ሳሎን ቁጭ ብለዋል። ዛሬ የሚተኙ እራሱ አይመስለኝም።
ምን ጉድ ነው በእናትሽ?
ምን አውቄ ማን ባለጌ እንደሆነ ምሽታችን የሚበጠብጠው። አንተም ተጨነክ አይደል?
አይ ለእኔ እንኳን ችግር የለውም። ግን እንዴት ግንባችሁ ላይ ኤሌክትሪክ እንኳን አታደርጉም?
ድሮ እናታችን እንደዛ ትል ነበር። አባቴ ግን ሌባ ወዶ አይደለም የሚሰርቀው፣ ወይ ርቦት ወይ ቸግሮት አሊያም ደግሞ ስራ ማጣት አሰቃይቶት ነው። ከሚሞት ተይዞ ቢቀጣ ይሻላል ይላል።
በእውነት የሚገርሙ ሰው ናቸው። ይመቻቸው። ግን ለሌባ የሚያስቡ የመጀመሪያ ሰው ናቸው። ግን በእውነት ተሳስተዋል። አብዛኛው ሌባ እኮ ስራ አይወድም። ስራ ስለማይወድና ሱሱን ለማራመድ ሲል የሚጠቀመው ነገር ይመስለኛል።
እሱስ ልክ ነው።
ደሞስ በውድቅት ሌሊት እንዴት አድርገው ይሰማሉ?
አባቴ ኮሽታ የሚያባንነው ንቁ ሰው ነበረ። ምን ዋጋ አለው? አሁን ትቶን ሄደ እንጂ። ግን አሁን መከታ የሚሆን ድንቅ ወንድም አለን።
ታድላችሁ።
ታድለን ነው የሚባለው። ለአንተም እኮ ወንድም እኮ ሆኗል።
እሱ ወንድም የሆነ ማለት ደግሞ አንቺ እህቴ ነሽ እና ይሄ ጓደኝነታችን ላይ clash አያደርግም?
ያረጋል እንዴ?
ሌሊቱን ሙሉ ልንቀመጥ ነው?
ግቢና ተኚ። እኔም ስልኬ ትንሽ ቻርጅ አድርግ ብዬ ነው። ተኛለሁ።
ክፍል አሰካም እንዴ?
ክፍል ያለው ሶኬት መበላሸቱ አይደለ እዚህ አምጥቶ ያዳነኝ። ለማንኛውም ግቢና ተኚ።
እሺ።
ማፊስ ተኝታ ነው?
አይ ልጁ ጋር ነው መሰለኝ።
አዎ፣ እሱም ተጨነቀ። በእናትሽ።
ምን ይጨነቃል ደግሞ?
ሊያ ግን ብዙም ደስ አይልሽማ።
እንደዛ ነገር ቶሎ ድኖ ቢሄድልን ደስ ይለኛል።
ማፊ ክፍልሽን እንድትለቅልሽ ነው?
አይ ግን ምንም ቀልብ ያልወደደውም። ለማንኛውም ልግባ፣ አንተም ነገ ስራ አለብህ፣ ተኛ።
ጠዋትማ ሆስፒታል ከልዑል ጋር እንሄዳለን። ከሰዓት ነው የምገባው።
እሺ ደህና ደር። በቃ ተረጋጋና ተኛ።
ንፋስ ነው ዘመዴ፣ ንፋስ ነው፣ ንፋስ ነው ዘመዴ። አንተ ድንጋይ፣ አንተን ድንጋይ ያሉት ሰዎች ትክክል ናቸው። ምክንያቱም ድንጋይ አይገባማ። እንዴት አሁን እኔ ንፋስን ዘመድ ያደረጉ ምስኪን ሰው ትመታለህ? አንተም ብትመታው ምስኪን የሆነውን መርጠህ ብቸኛ የሆነውን መርጠህ ነው መታው። ድንጋይ ይህኔ ያለው ሰው ቢሆን ታሽቃብጣለህ፣ በጣም ታሽቃብጣለህ። አድራሻሽ ጠፋብኝ፣ አድራሻሽ ጠፋብኝ። ሰካራም ቤት አይገባም፣ ቢገባም ድብን አድርጌ ነው የምገባው። እኔ ድብን አድርጌ ቀጥ ብዬ ነው የምገባው። ለዛውም የኮራ የደራ የአባቴ ቤት ነው የምገባው። ድብን አድርጌ። ለምን ሉሌ ጋር ደውዬ ለምን ቤቴ እንዴት እንደሆነ አልጠይቅም? ቤቴ ደህና ሆኖ ይሆን ብዬ ልጠይቅ። ቤቴ የአባቴ ቤት።
ለማንኛውም ተኛ በቃ።
ምኑን ተኛሁት ብለሽ ነው? ጭንቀቱ ራሱ መቼ ያስተኛኛል።
ያው ደግሞ የሚያደርጉት አይመስለኝም። ደግሞስ መጨነቅ ምን ላይ ያመጣል?
እሱስ ልክ ነሽ። ደህና እደሪ በቃ።
ደህና እደር። ስልክ ነው የሰማሁት።
አዎ ስልክ ነው።
አለህ እንዴ?
አዎ አለኝ እኮ አልነገርኩሽም እንዴ?
አልነገርከኝም። አንሳው።
አይ አይ ይቅር፣ የማላውቀው ስልክ ነው። በዛ ላይ ደግሞ በዚህ ሰዓት ተሳስተው ነው ሊሆን የሚችለው። አዎ ተሳስተው ነው።
ማላውቀው ስልክ? በቀን የምታውቃቸው የሚደውሉልህ ሰዎች አሉ ማለት ነው?
አይ እንደዛ ማለት ፈልጌ ሳይሆን አለ አይደል ስልክሽ ላይ ስታስፈልጊው ስታስፈልጊው ብቻ የሚደውልሽ አንዳንድ ጥቅመኛ ሰው አለ ብዬ።
አዎ፣ ግን እንዴት እስካሁን አንድ ወዳጅ እንኳን አልደወለልህም ብዬ ነው።
አይ ሞኝ ነሽ ልበል? ሰው እኮ የማታስፈልጊ ከሆነ አይፈልግሽም። ከመኖርሽ አለመኖርሽ ያስደስተዋል። ከመገኘትሽ አለመገኘትሽ ይሻላል።
እሱስ ልክ ነህ። አንዳንድ ሰው ጥቅመኛ ብቻ ነው።
እንደ እናንተ አይነት ገራገር ደግሞ ሰውን ያለ ምክንያት ዝም ብሎ ይወዳል።
እና ስልክ ላይ ሁሌ የሚጠራ ቁጥር አትፈልግም?
ተገኝቶ
ደህና ደር።
ደህና ደር።
አንድ የኔ የምለው ሰው እንኳን ስልኬ ላይ ያነሳ እናት አይሽ እናት ወይ እኔ ወደ አንቺ ልምጣ እንዴ? አንዴ ልምጣ። እቅፍሽ ናፍቆ ያለ እቅፍሽ እዛ መገናኘት አለ የአንቺ እቅፍ አለ። በጣም በጣም ይናፍቅሽ። እቅፍሽ ናፍቆኛል። እቅፍ ያደርግኛል። በጣም ናፍቀሽኛል። ንፍቅ ፍቅር አንቺ ብቻ ነበርሽ እኮ የምትሰሚኝ። አንቺ ብቻ፣ አንቺ ብቻ ነበርሽ የምትሰሚኝ።
አጅሪት ሰውዬሽን አባብለሽ አስተኛሽ።
ሊያ፣ አንድ ጥያቄ ልጠይቅሽ።
ምንድን ነው?
እኔና ወንድሜ በሌለንበት ህይወትሽ ምን እንደሚመስል አስበሽ ታውቂያለሽ?
ምን አይነት ጥያቄ ነው?
ለማሰብ ራሱ ይከብዳል አይደል?
ምን ለመንገር ነው የፈለግሽው?
እሱ ግን ለማሰብ የሚከብደውን ነገር እየኖረው ነው፣ ያለ አንዳች ሰው፣ ያለ አንዳች አጋዥ።
እና
እናማ ሀዘኔታዬ ሌላ ነገር አታስመስዩ።
ደግሞ ምን አለሽ?
አንድ ጓደኛዬ ስልኬ ላይ አንቺና ቤተሰቦቼ ብቻ ናችሁ የምትደውሉት፣ አንድ እንኳን አፍቃሪ የለኝም ያለችኝ ትዝ ብሎኝ ነው። እሱ ግን ስልኩ ላይ የሚደውልለት አንድ እንኳን ሰው የለውም።
ስልክ ጭራሽ ባለ ስልክም ነው።
ግን ምንም የሚደውልለት ሰው የለውም።
ግራ ያጋባል።
አንቺ ሁሉ ግራ ያጋባሻል፣ ሁሉ ያጠራጥርሻል አይደል?
ይኸውልሽ አንቺ ከእድሜሽ በታች ጅል ነሽ። ስለ አንቺ ሁሌ ይጨነቃለሁ። ይሄ የዋህነትሽና ደግነትሽ አንድ ቀን ገደል ይከትሻል።
ሊያዬ፣ ፈጣሪ እንደ እርግብ የዋህ በሆኑ ሰዎች ይደሰታል።
እንደ እባብም ብልህ መሆንን አትርሺ። በይ ልተኛ።
ቆይ ቆይ፣ ይሄ ዕድል እንዳያመልጦ። ዲኤምሲ ሪል ስቴት በነፋሻማው አለቡ ዘመናዊ መንደር እንደ ጉድ እየተገነባ ነው። ከ8 እስከ 10% ቅድመ ክፍያ ጀምሮ ከስቱዲዮ እስከ አራት መኝታ ከንግድ ሱቆች ጋር እነሆ ይሎታል። በመጨረሻው የግንባታ ቴክኖሎጂ aluminium formwork ስለሚገነቡ በአጭር ጊዜ መረከብ ይችላሉ። በሁለገብ አፓርትመንቶቻችን የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ አምስት አሳንሰሮች፣ አምስት ወለል የመኪና ማቆሚያዎች አሉት። እንዲሁም ለዲያስፖራ ባዘጋጀነው ህንፃ ለ40 ቤቶች ብቻ እስከ 30% ቅናሽ አቅርበናል። 50% የባንክ ብድርም ተመቻችቷል። ጊዜው እያለቀ ነው። የቤት ባለቤት መሆን አሁን ነው። ዲኤምሲ ሪል ስቴት።
Hello። አቤት።
ኧረ አንተ ሰው ተው እንዳታስበላኝ።
ሲመቸኝ እደውልልሃለሁ አልኩህ። እንዴ አንተ አይገባህም እንዴ?
እሺ።
ይና ደህና ነህ?
አይ ብልም ምን ይመጣል?
አልገባህማ?
አዎ።
እሺ የት ሆነህ ነው?
ተኝቻለሁ።
ምን መንገድ ላይ ነው የምተኛው? እሺ አሁን በእናትህ ተነስ ተነስ።
እናቴ ስለናፈቀች ትንሽ ላውራትና በቃ እገባለሁ።
አይሆንም፣ ተነስተህ ግባ በቃ። ካልሆነ ሁሉን ነገር ትቼ ነው የምመጣው። እሺ ከዛ በኋላ ይሄ የጓጓሁለት የዳኒ ቤተሰብ መበጥበጥ፣ ከዛ ሀብቱ በሙሉ ያንተ መሆኑ ይቀርና ወሬ ሆኖ ይቀራል። እሺ
ታስፈራራኝ እባክህ።
እሺ እንዳልከው እናትን እያየሃት ከሆነ እኔ የምመጣና እናቴን እፈልጋታለሁ።
አይ አይ ተነሳሁ በቃ።
ገብተህ ደውልልኝና የቤት ድምፅ መስማት እፈልጋለሁ። አለበለዚያ በፍጹም ሀሳቤን አልቀይርም። ገባ?
ይሄ ምንድን ነው እሱ? ቅድም አትደውል እኔ እደውላለሁ አልክ። አሁን ደውል አትደውል በቃ በቃ ይኸው።
ዳኒ ዳኒ፣
ወይ ነጋ እንዴ?
እንዴ መንጋት አልፎ ረፍዷል። ታምናለህ? ከ4 ሰዓት ሆኗል።
ምን እስከ 4 ሰዓት ተኛው?
ማታ ሁላችንም ስላልተኛን ነው እንቅልፍ የጣለን።
አሁን ቀኑ ሙሉ ፕሮግራሜ ሊበላሽብኝ ነው።
ምረዳ ነገር አለ?
አይ ቀለል እንዲለኝ ገብቼ ሻወር ልውሰድ። እየተጫጫነኝ ነው። ከዛ ልዑልን ደግሞ ሆስፒታል ወስደዋለሁ።
በቃ እኔ እስከዛ አሪፍ ቁርስ ልስራ።
ጓደኛዬ አላወቅኩሽም። አላወቅኩሽም ይላል እንዴ? ማነኝ ብሎ ነው የሚያስበው? ደግሞ በዚህ ጸባዩ ነው ሰው አይደውልልኝም ብሎ የሚያማር። ወዴት እየሄድኩ ነው? ለምን እመልሳለሁ?
አትነሽም አንቺ? ቆይ እኔ ሰራተኛ ነኝ፣ አታግዥኝም? አንቺ ማፊ።
መጣው። ጸሎት ላይ ነኝ። ተረጋጊ።
የምትሄዱበት አለ እንዴ?
የት ትሄጃለሽ?
እኔ ሰሞኑን ብዙ ቤት ስለተቀመጥኩ ብዙ ጉዳይ አለብኝ። አንቺ ደግሞ ትንሽ ኃላፊነት ብትወጪ አይሻልም?
አየሃታ ዳኒ፣ የቤቱን ስራ ሁሉ ምሰራው እኔ ነኝ። ልክ ያለ ሀሳብ ጠዋት ወጥቼ ማታ እንደምገባ ነው እኮ የምታወራው።
ቀኑን ሙሉ ቤት ተቀምጦ እንግዳውን መጠበቅ በራሱ ትልቅ ስራ ነው።
ማፊ፣ በቃ ለአንድ ጥያቄ የሁሉ ክርክር አታድርጉ።
ለእኔ አስባችሁ ከሆነ ችግር የለውም። እኔ ብቻዬን እዚህ መሆን እችላለሁ።
አይ አይሆንም። ቤቱ ብቻውን መሆን የለበትም። መቼም አዳራችን እንዴት እንደነበር አላስታውሳችሁም።
አዎ፣ ግን ችላ ብለን መተው አለብን።
አላውቅም፣ ግን ለፖሊስ ለማመልከት አስቤያለሁ።
እንዴ ፖሊስ ለምን?
ማለቴ ፖሊስ እንደዚህ በቀላል ህጉን አታውቁትም ወይ ለማለት ብዬ እኮ ነው።
እንዴት?
እንጃ፣ ግን ያው በግምት ምንም ማድረግ አንችልም ምናምን ነው ሊሉ የሚችሉት አይደል?
እሱማ ልክ ነህ። ያው ግራ ስለገባኝ ነው። ካልሆነ ወይ ጎበዝ ጥበቃ አልፈልግ።
ባይሆን እሱ ጥሩ ሀሳብ ነው።
ስለዚህ ቤት ማን እንዲቆይ ተወሰነ?
ተአምር ቢመጣ እኔ እዚህ ቤት አልውልም።
ቢያንስ ሆስፒታል ደርሼ እስከምመጣ ቆዩ። ከዛ እንደየጉዳያችሁ አይተን እንወስናለን።
እኔ እኮ ወንድሜ።
ማፊ ትዕዛዝ ነው።
ቆይ ቆይ፣ ይሄ ዕድል እንዳያመልጦ። ዲኤምሲ ሪል ስቴት በነፋሻማው ለቡ ዘመናዊ መንደር እንደ ጉድ እየተገነባ ነው። ከ8 እስከ 10% ቅድመ ክፍያ ጀምሮ ከስቱዲዮ እስከ አራት መኝታ ከንግድ ሱቆች ጋር እነሆ ይሎታል። በመጨረሻው የግንባታ ቴክኖሎጂ aluminium formwork ስለሚገነቡ በአጭር ጊዜ መረከብ ይችላሉ። በሁለገብ አፓርትመንቶቻችን የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ አምስት አሳንሰሮች፣ አምስት ወለል የመኪና ማቆሚያዎች አሉት። እንዲሁም ለዲያስፖራ ባዘጋጀነው ህንፃ ለ40 ቤቶች ብቻ እስከ 30% ቅናሽ አቅርበናል። 50% የባንክ ብድርም ተመቻችቷል። ጊዜው እያለቀ ነው። የቤት ባለቤት መሆን አሁን ነው። ዲኤምሲ ሪል ስቴት።
በነገራችን ላይ በጣም እየተከታተልኩሽ ነው።
የራስሽ ጉዳይ።
ከልጁ ጋር የጀመራችሁት ነገር አለ አይደል?
በጣም እየሰለቸሽ ነው ሊያ። በእናትሽ በቃ የራስሽ ነገር ላይ አተኩሪ።
ማፊ፣ መጀመሪያ ጥያቄ ሆኖብኝ ነበር፣ እንዴት ትታው ለመሄድ አሰበች ብዬ። ከዚያ ግን ወዲያው ተገለጠልኝ። ተኮራርፋችኋል። ውይ ፍቅር ላይ አንዳንዴ መኮራረፍ ልክ እንደ ቅመም ነው። ስትታረቁ በጣም ደስ ይላል። ግን ያልገባኝ አልቸኮልሽም? ይህን ሁሉ ነገር ለዳኒ ብነግረው ምን እንደሚፈጠር ታውቂያለሽ?
ቆይ ስራሽ ምንድን ነው? እኔም መከታተል?
ማውቅብሽ አልመሰለሽም ነበር። ስለዚህ ደነገጥሽ አይደል?
Class ጨርሰሻል፣ ግን ሁልጊዜ የምትሄጂበት አንድ ቦታ አለ። ጥያቄው ሁልጊዜ መገኘትሽን የሚፈልግ ቦታ የት ነው? ምናልባት አንድ ጎረምሳ ጋር? በትክክል አንዲትን ሴት ያለምንም ምክንያት ሊያሯሩጣት የሚችለው ነገር ፍቅር ብቻ ነው።
አንቺ ልዑል ክፍል እንደሚያሯሩጥሽ ማለት ነው።
ልዩነቱ የኔ ሀዘኔታ ነው፣ የአንቺ ደግሞ ስር የሰደደ ፍቅር።
ፍቅር የሚጀምረው ከማዘን ነው ሲሉ አልሰማሽ?
ወንድ ቤት መመላለስ ግን ያስቃል።
የት አይተሽኛል አንቺ? እንዴት እንዴት ነው የምትናገሪው?
አንቺ ሴት አይተሽኝ ነው የኔን ሀዘኔታ ፍቅር ብለሽ የደመደምሽው።
አይቻልም። ለካ ካልደወልኩልህ አትደውል ብሎኛል። እሺ ምን አባቴ ላድርግ? Text ላድርግ? ለካ ዛሬ ዶክተር ጋር ቀጠሮ ነበረው። ወይኔ ጉዴ! ምናል ዶክተሩ እንኳን ቢያነሳ።
ነግሬዋለሁ። ጠጥቼም ቢሆን ነግሬዋለሁ። ወይስ ምንድን ነው እያደረኩ ያለሁት? ከዛሬ ነገ ቀን እየሄደ ሲሄድ ጭራሽ ነገሮች እየተመሰቃቀሉ ነው እንዴ? እርምጃ እርምጃ፣ ፈጠን ብዬ እርምጃ መውሰድ አለብኝ። እርምጃ መውሰድ አለብኝ።
ለመውጣት አስበሽ ባሉ ነው የምትኳኳይ።
ሊያ ቁሚ፣ አትሄጂም።
ልቀቂኝ። ምን አገባሽ?
እሺ አያገባኝም፣ ግን እኔም የምሄድበት እንዳለኝ እወቂ።
የራስሽ ጉዳይ።
አያቸው አይደል እንዴት ከትዕዛዜ ውጭ እንደሚሆኑ። ቆይ ብቻ ይምጧት።
ዳኒ በእናትህ ተረጋጋ። የምትሄድበት ካለ ሂድ፣ ችግር የለውም። እኔ ብቻዬን መሆን እችላለሁ።
ማታ የተፈጠረውን ታውቅ የለ እንዴ? ቢገቡ ምን ሊፈጠር እንደሚችል አስበው።
እሱማ ልክ እኮ ነህ፣ ግን ትናንትና መጥተዋል። በዛ ላይ ደግሞ ቀን ነው እንደምታየው፣ ጊዜው አመቺ ነው ብዬ አላስብም።
ቢሆንም ንቀት አይደል እንዴ አትውጡ ብያቸው የሚወጡት። ቆይ ይምጡ ብቻ፣ ማድረገው እኔ ነኝ የማውቀው። ከመስሪያ ቤት ነው።
ዳኒ በቃ ተረጋጋ። ጉዳይ ካለብህ ችግር የለውም ሂድ፣ አትጨነቅ።
ግራ ገባኝ እኮ።
ምንም የሚጨንቅ ነገር እኮ የለውም፣ ችግር የለውም። ቤትህን እንዳስቀመጥከው ታገኘዋለህ፣ አታስብ፣ ሂድ በቃ። ኡፍ ውይ ነፃነት እንደዚህ ይናፍቃል እንዴ! ወይ ሄኖክ፣ ወይ ሄኖክ፣ ወይ ሄኖክ፣ ውጋት ውጋት እኮ ነህ። እጭ ሄኖካችን የሰው ማኝ የሰው ወንጭፍ እንዴት ነህ? በእናትህ
ኑሮ ተመቸ መሰለኝ። በጣም ተደላደልክ። አላማህን እየሳትክ ነው።
ደግሞ ምን አረኩ?
ለምንድን ነው የማታሳውቀኝ?
ስላልተመቸኝ ነው።
አልመሰለኝም። እሺ እና አሁን ንገረኝ፣ ሆስፒታል እንዴት ነበር?
እንደ ማንኛውም በሽተኛ ሄድኩኝ። የታሸገውን ቁስሌን ቀየርኩኝ። ሌላ አዲስ አሸጉልኝ። ወደ ቤት የተመለስኩ።
ስለዚህ በሰላም ቤት ገብተሃል።
ክብሩ ይስፋ። እንዳንተ አይደለሁም፣ ተገብቻለሁ።
እና አሁን ምን እያረክ ነው?
ምንም፣ ቤት ውስጥ ማንም ሰው የለም። ፈልሰስ ብዬ ነፃነቴን አውጃለሁ። ውይ
እንዴት?
ምን እንዴት አለው? አንተ ደግሞ ዳኒ ስራ ሄዷል። ሴቶቹ ደግሞ በፉክክር ብን ብለው ጠፍተዋል።
በጣም አሪፍ። ስለዚህ እመጣለሁ።
ምን ወዴት? ምን ልታደርግ ነው እዚህ የምትመጣው?
እርምጃ ያስፈልጋል።
Hello hello hello። ኧረ ወይኔ፣ ኧረ ወይኔ፣ ኧረ እኔ እንደ ሰው መች ነው ነፃነቴን የማውጀው? እጭ አሁንስ እንደው እጭ።
አይደለም ዳኒ፣ እሷ እንዳትወጣ ነግሬያት ነበር እኮ። አዎ ግድ መሄድ ስለነበረብኝ እኮ ነው። እንዴ በዚህ ልክ ምንድን ነው?
ማፊ ስራሽን ይስጥሽ።
አረ ሂና፣ የሰሞኑ ሁኔታ ምንም ደስ አይልም።
እንዴት ነው እዚህ መኖር? በጣም ይመቻል።
ያው መቼስ
እኔም ልጅ ሆኜ በጣም ነበር የምመኘው። ምኞት ብቻ ሆኖ ቀረ።
አረ ሂና normal ነው። በቃ ነገሮችን በትዕግስትና በብልሃት fix እናደርገዋለን። ግን አሁን ሰው ሊመጣ ስለሚችል በቃ ቁስ
ምንም የሚበላሽ ነገር የለም። እኔ ምኞትና እቅዴን ሳልፈጽም ምንም የሚበላሽ ነገር የለም።
አረ ሂና ድርቃት።
ቆይ ቆይ፣ ይሄ እድል እንዳያመልጦ። ዲኤምሲ ሪል ስቴት በነፋሻማው አለቡ ዘመናዊ መንደር እንደ ጉድ እየተገነባ ነው። ከ8 እስከ 10% ቅድመ ክፍያ ጀምሮ ከስቱዲዮ እስከ አራት መኝታ ከንግድ ሱቆች ጋር እነሆ ይሎታል። በመጨረሻው የግንባታ ቴክኖሎጂ aluminium formwork ስለሚገነቡ በአጭር ጊዜ መረከብ ይችላሉ። በሁለገብ አፓርትመንቶቻችን የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ አምስት አሳንሰሮች፣ አምስት ወለል የመኪና ማቆሚያዎች አሉት። እንዲሁም ለዲያስፖራ ባዘጋጀነው ህንፃ ለ40 ቤቶች ብቻ እስከ 30% ቅናሽ አቅርበናል። 50% የባንክ ብድርም ተመቻችቷል። ጊዜው እያለቀ ነው። የቤት ባለቤት መሆን አሁን ነው። ዲኤምሲ ሪል ስቴት።
ሄኖክ ምን አስበህ ነው?
የእኔ እናት በጣም ብዙ ጭንቀትና ስቃይ ስታሳልፍ እሱ እዚህ ቤት ውስጥ ከሚስቱ ጋር ይደሰት ነበር።
እሱን እኮ ብዙ ጊዜ ሰማሁት።
ልጆቹም የተነጠቀ ልጅነት የላቸውም። እዚህ ቤት ውስጥ ሲቦርቁ ነው ያደጉት።
ይህን ነገር አሁን ደጋግሞ መስማት ጥቅሙ ምንድን ነው?
እሺ ስለ ማታው ንገረኝ። በጣም ተጨንቀው ነበር?
በጣም። ደስ የሚለው ነገር ግን ሌባ የገባ ነው የመሰላቸው። ግን በቃ terror በ terror ነው የሆኑት ነው የምልህ። በቃ ጠዋት ነግቶ ራሱ ጭንቀታቸው አለቀቃቸው።
በጣም ጥሩ።
አረ ሄኖክ እየጨነቀኝ ነው እንዴ! ምን እያደረግክ ነው ሄኖክ?
ሲመጡ ተዘርረ ጠብቃቸዋለሁ። ከዛ የቤቱ የሆነ አንዳንድ እቃዎች ደግሞ አይኖሩም። በቃ።
ማለት እንዴ ልንዘርፍ?
አዎ ትንሽ የዘገዩ አልመሰለም?
በእናትህ ሄኖክ፣ ኧረ በእናትህ ተው፣ ኧረ በእናትህ እንያዛለን። በእናትህ ተያይዘን ነው የምናልቀው። በቃ ይቅርብን።
ምንም አይባንንም። የማታዎቹ ሌቦች መጡ፣ አጠቁ፣ እቃውን ወሰዱት። በቃ።
አንተ ሄኖክ ተው በእናትህ፣ ኧረ ሄኖክ በእናትህ ተው፣ ይቅርብን እንደዚህ ነገር ሄኖክ በእናትህ።
Hello ያራዳ ልጅ ባለፈው የ family ቤት ነው ምናምን ብዬ አሾፍኩ ቤት የለም። በቃ እዛ ከቻስ ይኸው ለ10 ደቂቃ ምናምን እንዳታረፍድ። በቃ ፈጠን ብለን ይመች።
እኔ ምንድን ነው የምላችሁ?